ዛሬ የተሰሙ ሰበር መረጃዎችን አሰማችኋለሁ። እስከ መጨረሻው ተከታተሉ። በመጀመሪያ የምናየው የሱዳንና የግብጽ ውይይት ነው። የግብጽና የሱዳን የጋራ መግለጫም ታውጇል። ካይሮና ግብጽ። የግብጽና የሱዳን የውጭ ጉዳይ እና የመስኖ ሚኒስተር +2 የምክክር ስብሰባም አካሂደዋል። ስብሰባውም ለሁለቱ ሀገራት መካከል የውሃ ደህንነት የማይነጣጠል መሆኑንም አረጋግጧል። በምስራቅ አባይ ተፋሰስ የውሃ ፍላጎታቸውን የሚጎዱ ማንኛውንም አይነት አንድ ወገንተኝነት እርምጃ እንደማይቀበሉ ደግሞም አሳውቀዋል። ካነሱት ዋና ዋና ነጥቦችም እነሆ። የአንድ ወገንተኝነት እርምጃ ውድቅ ተደርጓል። ስብሰባውም የኢትዮጵያ የታላቁ ህዳሴ ግድብን በተመለከተ ያለምንም ስምምነት ሙሌትና አሰራርን የሚመለከቱ እርምጃዎች ዓለም አቀፍ ሕግን የሚጥሱ እና በታችኛው ተፋሰስ ላይ ከባድ አደጋ የሚያስከትሉ ናቸው ብለዋል። የአባይ ተፋሰስ ተነሳሽነት። ሁለቱ ሀገራት የናይል ተፋሰስ ተነሳሽነት ወይም ወደ መጀመሪያ ዓላማው እንዲመለስና ለሁሉም የአባይ ተፋሰስ ሀገራት ጥቅም እንዲያገለግል ጥሪያቸውን አቅርበዋል። የ1959 ስምምነት። ሁለቱ ሀገራት በ1959 ዓ.ም በተደረገው የአባይ ውሃዎች ስምምነት መሰረት ያላቸውን ሙሉ መብት ለመጠበቅ መስማማታቸውንም ገልጸዋል። የኢትዮጵያ ህዳሴ ግድብ በግድቡ ዙሪያ የሚደረገው ውይይት በኢትዮጵያ፣ በግብጽና በሱዳን መካከል ብቻ መወሰን እንዳለበትና ሌሎች የአባይ ተፋሰስ ሀገራት ጣልቃ እንዳይገቡ አጽንኦት ሰጥተዋል። የሁለትዮሽ ግንኙነት። ሁለቱም ሀገራት ግንኙነታቸውን ለማጠናከርና በሱዳን ያለው አለመረጋጋትን ለመፍታት በጋራ ለመስራት ዝግጁ መሆናቸውንም አረጋግጠዋል። ይህ ስብሰባ በሁለቱ ሀገራት መካከል ያለውን ታሪካዊና ጂኦግራፊያዊ ትስስር የሚያሳይ ሲሆን በቀጣይ የካይሮ የውሃ ስምምነት ላይም እንደሚገኙ ተገልጿል። ወደ ሁለተኛ መረጃ ሳሻግራችሁ በባቲ ከተማ አዲስ ክልከላ ተጥሏል። ክልከላውን የተላለፈው ይቀጣልም ተብሏል። በአማራ ክልል የኦሮሞ ብሔረሰብ ዞን የባቲ ከተማ አስተዳደር የጸጥታ ምክር ቤት በትናንት ወዲያ ነሐሴ 27 2017 ባደረገው አስቸኳይ ስብሰባ የተለያዩ ክልከላዎችንም ጥሏል። በከተማው የሰውን እንቅስቃሴን በተመለከተ ማንኛውም ሰው ከምሽቱ 4 ሰዓት በኋላ ምንም አይነት እንቅስቃሴ እንዳያደርግ ተከልክሏል። የከተማው የሶስት እግር ተሽከርካሪ ወይም ባጃጅ እንቅስቃሴ እስከ 12 ሰዓት ድረስ ብቻ መሆኑ ተገልጿል። ይህን ታሳቢ አድርጋችሁ በጊዜ ግቡም ተብሏል። ማንኛውም የአራት እግር ተሽከርካሪ ከምሽቱ 4 ሰዓት በኋላ መንቀሳቀስ የተከለከለና ሰዓቱን አልፎ የተገኙትም ለቅጣት እንደሚዳረጉ ማሳሰቢያ ተላልፏል። ምክር ቤቱ ውሳኔዎችን ተላልፎ የተገኘ ማንኛውም አካል በሕግ ጥላ ስር መቆየት ተጠያቂ ያደርጋል ሲል አስጠንቅቋል። ውሳኔዎቹ ከቀን 28 12ኛ ወር 2017 ጀምሮ ተግባራዊ የሚደረጉ እንደሆነም ተመልክቷል። የ2 ዓመት ልጅ ሰርቆ ከ4 ሚሊዮን ብር በላይ የጠየቀው ግለሰብ በምዕራብ ወለጋ ግቢ ኬላ ላይ በቁጥጥር ስር ውሏል። በምዕራብ ወለጋ ዞን ፖሊስ ዋና መምሪያ ኮሚኒኬሽን ለብስራት ራዲዮ የላከውን መረጃ እንደሚያመለክተው ተጠርጣሪ ሳሙኤል ግርማ የተባለው ግለሰብ ከቡራዩ ገፈርሳ ጉጂ ክፍለ ከተማ የ2 ዓመት ልጅ ሰርቆ በመውሰድ ወላጆቹን 4 ሚሊዮን የጠየቀው ግለሰብ በቁጥጥር ስር መዋሉ ገልጿል። ተጠርጣሪው ግለሰብ የ2 ዓመት ልጅ ከወላጆቹ ሰርቆ በመውሰድ ወደ ምዕራብ ወለጋ ዞን ናጆ ከተማ አስተዳደር ግምቢ ከተማ ስርጢ በተባለ የፍተሻ ኬላ ላይ በቁጥጥር ስር ሊውል መቻሉን ጽሕፈት ቤቱ አሳውቋል። ተጠርጣሪው የ2 ዓመቱን ልጅ ቤተሰቦቹ በሌሉበት ቤት ገብቶ ሕፃኑን ሰርቆ በመውሰድ ወላጆቹን 4 ሚሊዮን ብር ካልከፈላችሁ በሕይወት አታገኙም በማለት በማስፈራራት ሲያስቸግር እንደነበረም ተገልጿል። አሻራ እና ዲኤንኤ የማጥፋት ስራ እያከናወኑ ይገኛሉ። ትናንት በቻይና ቤጂንግ ተካሂዶ በነበረው ታላቅ ወታደራዊ ሰልፍ ላይ ተጋብዘው ቤጂንግ ከተገኙት የሀገራት መሪዎች መካከል የሩሲያ ፕሬዝዳንት ቭላዲሚር ፑቲን እና የሰሜን ኮሪያው ኪም ጆንግ ኡን ይገኙበታል። በቻይና የተገኙት እነዚህ መሪዎች የሁለትዮሽ ውይይት ያደረጉ ሲሆን ውይይታቸው ሲጠናቀቅ የሰሜን ኮሪያ መሪ ኪም ጆንግ ኡን የጸጥታ ሰዎች እሳቸው ተቀምጠውበት የነበረውን ወንበርና በእጃቸው ነክቷቸዋል ብለው ያሰቡትን የወንበር መደገፊያ ጠረጴዛና ሌሎች ዕቃዎችን በኬሚካል ሲያጸዱ ታይተዋል።
በዚህ በከፍተኛ ሁኔታ በጥንቃቄ በተካሄደው ዱካን የማጥፋት ስራ ሁለት የጸጥታ ሰራተኞች በስብሰባው አዳራሽ ያሉትን ነገሮች በሚገባ ካጸዱ በኋላ ኪም ጆንግ ኡን የጠጡበትን ብርጭቆ በሌላ አካል እጅ እንዳይገባ ይዘው ሄደዋል። ሰሜን ኮሪያ በተለያዩ ጊዜያት የኪም ጆንግ ኡን አሻራና ዲኤንኤ ወደ ሌሎች ሀገራት የስለላ ድርጅቶች እጅ እንዳይገባ ከፍተኛ ጥንቃቄ ታደርጋለች። ከነዚህ መካከል እንደ አውሮፓውያኑ አቆጣጠር በ2019 በቪየትናም ሃኖይ ከአሜሪካው ፕሬዝዳንት ትራምፕ ጋር በተወያዩበት ወቅት ከስብሰባው መጠናቀቅ በኋላ ኪም ጆንግ ኡን የነካቸውን እቃዎች እንዲሁም ያረፉበትን ክፍል ለሰዓታት ያጸዱ ሲሆን የተኙበትን ፍራሽ እና አንሶላ እንዲወገዱ አድርገዋል። የፑቲን ሰዎች ተመሳሳይ ተግባራትን እንዲፈጽሙ ተነግሯል። ትናንት ከኢትዮጵያ ብሔራዊ ባንክ ዋና ገዢነት የተነሱት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነው መሾማቸው ታውቋል። ቢሮአቸውን ከአዲስ አበባ ወደ አቢጃን መቀየራቸውም ተነግሯል። ዛሬ በጠቅላይ ሚኒስትር አብይ አህመድ ሽኝትም ተደርጎላቸዋል። የዛሬው ሰበር ሰበር የሆኑ መረጃዎች ይህንን ይመስላሉ። አጫጭር መረጃዎችም ቶሎ ቶሎ እንዲደርሳችሁ ይህንን ቻናል መቀላቀል እንዳትረሱ፣ ለወዳጅ ጓደኞቻችሁም share አድርጉ። በሌላ መረጃ እስከምንገናኝ በያላችሁበት ሰላም ቆዩ።